አንድ የሆነ ሰዓት ያየሁት አባባል አለ እና አባባል ስም ትልቅ wisdom ነው፣ ትልቅ የ life ምክር ማለት ነው። እና ምን ይላል? Just ማንም ሰው ይምከርህ፣ just አንተ በህይወት ላይ እስካልደረሰ ድረስ you never understand፣ በቃ ትክክለኛው ነገር አትረዳውም። ሰዎች በዚህ መስመር አትሂድ፣ የኛው መስመር wrong ነው፣ የሚያደርስ መጨረሻው መጥፎ ነው እያሉ አንተ ግን የዕለት የዕለቱን taste ኡን እያየ፣ ስኳሩን ጣፋጩን ነገር እያየ just በኋላ የሚደርስን ነገር አታውቅምና just እኔ ከህይወቴ just አሁን ጎልማሳ የሚባል ኤጅ ላይ ነኝ። በህይወት የተረዳሁት ነገር most አስተምሮን የሚሄድ ነገር just ልባችን የሚሰብረን ነገር ነው። ልባችን እንዲሰበር በጣም feel እንድናደርግ የሚያደርገን ነገር most በቃ ትልቅ ትምህርት፣ ትልቅ አሻራ ጥሎብን የሚሄደው። ምክንያቱም አሁን ትልቅ ብዙ ትምህርቶች ምናምን በ YouTube ይሰጣሉ፣ just ሰዎች መጽሐፍ ይጽፋሉ ምናምን አይደል? ግን most እሱ impact አያደርገንም፣ ምክንያቱም አልደረሰብንም። የአሜሪካ ፕሬዚዳንት ይምከረን፣ የዓለም ምናምን ኃላፊ ይምከረን፣ just genius genius የሚባሉ ሰዎች አልበርት አንስታይን ይናገረው፣ just አናምነውም፣ ከልባችን አናስገባውም። አንድ መጽሐፍ አነበን እኮ የዛን መጽሐፍ 1% ራሱ ካላመንነውና just እኛ feel ካላደረግነው ያ መጽሐፍ ገብቶ በጭራሽ ህይወታችን ላይ impact አያደርስም። እና just በህይወት ግን ለምሳሌ ጣፋጭ ነገር አትመገብ ብሎ ብዙ ሰዎች ያስተምራሉ አይደል? መጽሐፍት ያስተምራሉ፣ ትልልቅ ሰዎች ያስተምራሉ። ከዛ ያ ጣፋጭ ነገር የሌለ ሰውነትን ግዝዝፍ አድርጎ ምናምን ስኳር፣ ኩላሊት ምናምን የሚባል በሽታ ሲመጣ ከዛ በሩጫ ማጥፋታችን፣ ምግብ በመቀነስ ማጥፋታችን፣ ከዛ ሲደርስብህ ያን ጣፋጭ ነገር ታቆማለህ ማለት ነው። እና just እኔ የገባኝ ነገር ይሄ ነው guys፣ ይሄ wisdom just ሲደርስብህ the more ነው የምትማረው። እና እኔ አሁን just የሆነ የልብ ስብራት ምናምን የሆነ just አለ አይደለ፣ እያመናችሁ ሰው ሲከዳችሁ፣ just በጣም የልብ ጓደኛ የምትሉ ሰው ተጣልቷችሁ፣ ከዛ እናንተ ፍቅር ያላችሁ ሰዓት ያወራችሁትን ነገር ለሰዎች ሲያወራ ወይም ደግሞ የሆነ ሰው በጣም best friend ሆናችሁ ገንዘብ ምናምን ሰጣችሁት ወይም እቃ ሰጣችሁት፣ የሆነ ሰዓት ላይ ፊቱን ሲያዞርባችሁ you feel heart broken አይደል? Just ልባችሁ ይሰበራል፣ feel ታደርጋላችሁ ምናምን። እና just life continues, life continues። ሌላኛው wisdom ህይወት ይቀጥላል። ምንድነው? የሆነ ሰዎች የሆነ ሰዓት ከዱን፣ የሆነ የምንወደው ሰው እንደዚህ በገንዘብ በምን ተጣላናል፣ it's nothing፣ ህይወት ይቀጥላል። ግን እዚህ ጋር ትልቅ መያዝ ያለብን concept እኔ ብዬ የማስበው what I've learned is that just life goes on and just ያንን እንደ መማሪያ ብንጠቀመው፣ በዚህ ሰዓት እከሌ እከሌ እንደዚህ ጎድቶኛል፣ so ካሁን በኋላ ከሰዎች ጋር ስቀርብ just በፍቅር በመሆን ሰዓት የምናገረውን ነገር ቆጥባለሁ። ምክንያቱም ሰዎች ሲጣሉኝ የሆነ ሰዓት ማንኛውም ሰው እንደሚጣላ እርግጠኛ መሆን አለብን። ሰዎች ሲጣሉኝ ያን ነገር ሂደው ለሰዎች ያወራሉ። ሰዎች አይደለም ተጣልተውን even ፍቅር ሆነን እየኖርን ራሱ የነገርናቸውን ነገር እኛ best friend ኣችሁ ሆነናል። ከዛ ሌላ ደግሞ best friend ለሚለው ሰው ይናገራሉ። This is reality, guys። እናንተ just አይናገርም ምናምን ምናምን ብላችሁ የምታስቡት ጀለስ ማለት ነው። ሌላ ሰው for sure እናንተ የተናገራችሁትን ይናገራል። Just እንዲህ ለምን ብሎ እናንተ ምን የሚባል ነገር አለ? Just ሚስጥር ሸክም ነው አይደለ? Secret, it's weight፣ ትልቅ weight ነው shoulder ኣችሁ ላይ የሚያርፈው። የሆነ ሰው የሆነ ነገር ነግሯችሁ አለመናገር ማለት by nature ምንድን ነው? Feel የምናረገውን፣ ያየነውን፣ የሰማነውን ነገር እንናገራለን አይደለ? So ያንን ሚስጥር መያዝ it's against that nature፣ ከተፈጥሯችን በተቃራኒ ነው። የሰማነውን እንድናወራ አይደለ nature ኣችን።
እስከዛ የሰማነውን አለማውራት አንችልም። So አንድ ነገር ለሰዎች እንዳይሰራጭ ካሰብን feel የምናደርግ ያን ነገር በፍጹም ከኛ ማስወጣት አንችልም ነው ማለት። አንድ ነገር በቃ ትልቅ fact ወስደን ማወቅ ያለባችሁ ነገር እናንተ ያልቻላችሁትን ነገር best friend ኣችሁ፣ mother ኣችሁ፣ father ኣችሁ ማንም አይሸከሙም guys። እሱም best የሚለው friend አለው። ከዛ ያ best የሚለው friend ደግሞ ሌላ best friend አለው። So ይሄ ከሚስጥር አንጻር ነው። ከገንዘብም አንጻር without agreement just ሰዎች ሲቀርቡን በፍቅር ሰዓት የምንሸወደው ምንድን ነው? የምንጣላ አይመስለንም። የምንጣላ ስለማይመስለን እቃ እንዋሳለን። የምንጣላ ስለማይመስለን ትልልቅ ገንዘብ እንበዳደራለን ምናምን without agreement ማለት ነው። Agreement just እኛ ሀገር ማተብ አለው እሱ ሃይማኖተኛ ነው something ይባላል። ግን ያ ሰው የሆነ ሰዓት ወይ ያን ዕዳ መክፈል ያቅተዋል ወይም ደግሞ just ገንዘብ ያታለውና እናንተን ይተዋቸዋል ማለት ነው። አንድ ማወቅ ያለባችሁ ነገር especially ታላላቅ ሰዎች I think for sure ታውቁታላችሁ። ግን አሁን የኔ ታናናሾች ምናምን ማወቅ ያለባችሁ ነገር ምንድን ነው? የሆነ ሰዓት best friend ኣችሁ ይሄ መቼም አልለየውም ከእናቴ ልጅ ይበልጣል ምናምን የምትሉ ሰው የሆነ ሰዓት ላሽ guys፣ የሆነ ሰዓት ትጠፋፋላችሁ ምናምን ማለት ነው። የሆነ ሰዓት ወፍ የለም በቃ ሰው just አሁን elementary school በጣም ጀለሳችሁ የነበረ ልጅ high school ስትገቡ ወይ እሱ natural ወይ እናንተ social ምናምን ትገባላችሁ፣ ወይስ ደግሞ ይፈነዳል ምናምን ጀለሶች ይቀይራል። ከዛ እናንተ ጀለሶች ትቀይራላችሁ። ከዛ እናንተ በአንዳንድ ነገር ሲያናዳችሁ ልጁን ስለ ልጁ ለሌላ ሰው ታወራላችሁ። እሱ እንደዚህ አድርጎ ስታዩት ምናምን የሆነ ቀን አሁን ዘንጦ ምናምን አላውቀውም እንዴ እሱ እንደዚህ እኮ የሚያደርግ ልጅ ነው ምናምን ትሉና የማይረባ የማይረባውን ታወጣላችሁ። ከዛ እሱም የሆነ ቀን ምናምን እናንተ ስታስጠሉት ሲያችሁ ምናምን እንደዚህ ዘንጣችሁ ምናምን አውቀዋለሁ እኮ ይሄ የሆነ ሰዓት እኔ ጫማ ወሸዋለሁ ይላችኋል ማለት ነው። የሆነ የማልፈልገው ጫማ ነበር ሰጠሁት። ከዛ በዛ ጫማ እኮ ፏፏ ሲል ነበር። አሁን የሌለ በቃ እንደዚህ የሀብታም ልጅ ሀብታም ልጅ ጨዋታ እንዲህ ምናምን ትላላችሁ ማለት ነው። Just ነው ጓደኝነት shift ነው የሚያደርገው። የምር ነው የምላችሁ። Friendship it's temporary፣ friendship temporary ነው። For example እኔ አሁን elementary ላይ የነበሩ ጀለሶች አሁን ቢያገኙ ላይለዩኝ ይችላሉ guys። High school ላይ ያሉ ጀለሶች ይለዩኛል ምናምን፣ ግን nobody cares ማለት መንገድ ላይ ምናምን ካልተገናኘን በቀር ስልክ ደውለው ምናምን እንደዚህ two or three በቃ እየቀሩኝ ማለት ነው። ሁለት ወይም ሶስት ጀለሶች። ከዛ preparatory ላይ የተወሰናሉ ማውቃቸው። ዩኒቨርሲቲ ላይ ግን ጭራሽ ከተለያየ environment ስለሆነ የምትመጡ ከግቢ ስንወጣ የሌለ አልቅሰን ምናምን just እንባ በእንባ ማለት ነው እንዳለ ጀለስ ሲሳፈር እኔ ስሳፈር እሱ እንባ ማለት ነው እያለቀስን ምናምን እንደዚህ። ከዛ የተወሰነ ሰዓት ምናምን ተደዋወልን። ኧረ guys ከዛ በኋላ check አረገኝም እኔም ረሳው እሱም ረሳኝ ማለት ነው። Just ግቢ ያለን እኮ በስመ አብ guys የምንለያይ አንመስልም። Same clothes ተመሳሳይ ልብስ ነው የምንለብሰው። ከቤተሰብ የሚላክልንን ብር አብረን የምንጠቀመው guys፣ አብረን የምንውለው አብረን ምናምን so እንደዛ ነው። ከዛስ staff ራሱ ቢሆን ማለት ነው። Staff አሁን የሆነ መስሪያ ቤት ትሰራላችሁ አይደለም? Everybody እዛ ቢሮ ላይ ያለ ምናምን ይልል እብድ ነው የምትሆኑት በፍቅር ማለት ነው። Just ወንድማችሁ ነው የሚመስላችሁ። ምክንያቱም ስለ ህይወት ብዙ ጊዜ rehearse አናደርግም፣ አናስታውስም guys፣ ከስተታችን አንማርም። High school ላይ ምናምን የነበሩ ጀለሶች እንደዛ ሲሸሹን እያየን ከዛ ደግሞ staff ላይ ምናምን ጀለስ ይኖረናል። ከዚ የሆነ ሰዓት ወይ እሱ ደረጃ ያድጋል ወይ መስሪያ ቤት ይቀይራል ምናምን፣ የሆነ ሰዓት ላይ ስልካችሁ ይጠፋበታል guys፣ አስባችሁታል? በየደቂቃው ምናምን እየደወላችሁ የወዳችሁን የምታዋዩት የቤተሰባችሁ ሚስጥር እያወጣችሁ ምናምን፣ በህይወታችሁ ትልቅ ሚስጥር የምትሉትን፣ ትልቅ weakness የምትሉትን፣ ትልቅ ደግሞ የእናንተ strength የምትሉትን የምታወሩት ሰው የሆነ ሰዓት ላይ አንተ ስልኬ እኮ ስልክህ ቀፎ ስቀይር ጠፋኝ ምናምን ይላችኋል። Guys, so ምንድነው እኛ ከ mistake አንማርም ማለት ማስታወሻ አንይዝም ምናምን፣ we don't care። ይህም ራሱ ፈረንጆች አሁን እዚህ ደረጃ የደረሱት እንትናቸውን እያሳደጉ ነው። Personality ያቸው ላይ ይጨነቃሉ። Just personal development የሚባለው እኛ ሀገር የሆነ ሁሉም personal development ምንም ምንም ስታወሩ motivation ነው የሚባለው። ግን motivation እና personal development skill ይለያያል። ምሳሌ ትልልቅ ሰዎችን skill፣ እነሱን ጥበብ፣ የአኗኗር ጥበቦችን መዋረስ እሱ motivation አይደለም። Motivation just የውስጥን አቅም እንድታነሳሳ መቆስቆስ ነው። Just motivation መጥፎ ነው እያልኩ ሳይሆን motivation እና የ personal development skill ኦች ይለያያሉ። ይሄኛው ራስህን እንድትገነባ improved እንድትሆን ነው። ያ motivation ግን just energy እንዲሆን እንዲቆሰቁስ ማድረግ ነውና ምን መሰላችሁ guys፣ ዛሬ just ሚስት የልብ ስብራትን አንጥላ ነው። ምክንያቱም the most የሚያስተምረን እሱ ነው ለማለት ነው። እና ትንሽ ያወራው መሰለኝ። Okay, anyways መብቱ መላኩ ነኝ በባቲው። አዲስ ከሆናችሁ እዚህ ጋር subscribe አድርጉኝ። ሁሉም social media ዎች ላለው ፌስቡክ፣ ሊንክዲን፣ ትዊተር ወይም ኤክስ፣ ዩቲዩብ ላይ ይሄው አለው፣ ቴሌግራም ላይ። Yeah guys፣ የወደ ወዳችን ነው የምናወራው እዚህ ላይ። ማስመሰል ጭዌ ምናምን ለገንዘብ ምናምን እዚህ ጋር የለም guys፣ ለህሊናችን ነው። ምንም ገንዘብ አላገኝም ከዩቲዩብ በነገራችን ላይ፣ ማርያምን ምንም አይከፈለኝም። Just simply life ን share ማድረግ ነው። ከኔ በታች ያሉ ሰዎች just ከኔ mistake ተምረው የተስተካከለ ህይወት እንዲኖሩ ነው። የትም ይኖሩ just ሰው ሆነው በቃ እኔ ከሰሙኝ just ህይወታቸው improved እንዲሆን ብቻ ነው እዚህ ላይ content የምሰራው። Subscribe፣ like፣ comment፣ share ማድረግ አትርሱ። ቀጣይ ቪዲዮ ይዤላችሁ እስከምመጣ በያላችሁበት የውስጥ ሰላም ያብዛላችሁ guys። ዋናው ራስ ጋር peace መሆን ነው። ይመቻችሁ።